ኢትዮ ቴሌኮምን በከፊል ወደ ግል ማዞር የሀገሪቱን የቴሌኮም ዘርፍ ለማጠናከርና ተወዳዳሪነትን ለመፍጠር አስተዋጽኦ እንዳለው የገንዘብ ሚኒስቴር አስታወቀ። በሀገሪቱ ቴሌኮም ዘርፍ ለመሰማራትም ግዙፍ ኩባንያዎች ፍላጎት እያሳዩ መሆኑን ሚኒስቴሩ አስታውቋል። አባዲ ወይናይ ተጨማሪ አለው።
የተወሰኑ ግዙፍ የመንግስት የልማት ድርጅቶች በከፊል ወደ ግል እንዲዘዋወሩ መወሰኑ የሚታወስ ነው። ከነዚህ የልማት ድርጅቶች መካከል ደግሞ ኢትዮ ቴሌኮምን በከፊል ወደ ግል ማዘዋወር ይገኝበታል። የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ይህ ማሻሻያ የሀገሪቱን የቴሌኮም ዘርፍ ለማጠናከር የሚያግዝ መሆኑን ገልጸዋል።
በኢትዮጵያ ውስጥ ጠንካራ የዲጂታል ኢኮኖሚ መገንባት እንድንችል፣ የቴሌኮም ዘርፍ ተደራሽነት፣ ጥራት፣ ብቃት እንዲያድግ እንድናደርግ፣ ለዚህ ደግሞ የሚመጥን ዓለም አቀፍ ደረጃውን የጠበቀ የቴሌኮም ኢንዱስትሪ የመገንባት እንዲሁም ከዘርፉ የሚገኘው አጠቃላይ ሀብት ከፍ ያለ እንዲሆን የማድረግ ዓላማ ያለው፣ በአንድ በኩል ኢትዮ ቴሌኮም ተጨማሪ አጋር አግኝቶ ወደ ከፊሉ አክሲዮን ወደ ግል በመዞር ሌላ partner እንዲኖረው፣ ሌላ አጋር እንዲኖረው ማድረግ፣ በሌላ በኩል ደግሞ ሁለት ተጨማሪ ተዋናዮች ወደ ዘርፉ እንዲቀላቀሉ ማድረግ በጣም ውድድር ያለበት የሰፋ ያደገ የቴሌኮም ሴክተር የመገንባት ዓላማ ነው። ይሄ ነው ዋናው ግቡ።
ከተለያዩ አካላት ጋር በማሻሻያው ዙሪያ ውይይት እየተካሄደ መሆኑን ዶክተር ኢዮብ ተናግረዋል።
የማሻሻያው ስራ የበለጠ የተፈለገ ውጤት እንዲያመጣ የሚያረጋግጥ ስለሚሆን በሶስት ደረጃ ተከፍሎ ውይይቶች እየተደረጉ ነው። ስራው ሂደት ግን ኢትዮ ቴሌኮም የዋጋ ትመና ያለቀ ስለሆነ ኢትዮ ቴሌኮምን በከፊል ለማዘዋወሩ ስራ ይሄ ውይይት እንዳለቀ የሚጀመር ነው የሚሆነው። እንዲሁም ሁለቱ ተዋናዮችን የመጋበዝ ስራም ጎን ለጎን እየሄደ ነው። በተለያኛው ሁለት ተዋናዮችን የመጋበዙ ስራ ሰፊ ርቀት ሂዷል። የፍላጎት መግለጫ ወጥቶ ስለነበረ ከ12 በላይ ኩባንያዎች ፍላጎት እንዳላቸው አሳይተዋል። በቀጣይነት እንግዲህ የጨረታ ሂደት ውስጥ በሂደት የምንገባበት ይሆናል ማለት ነው።
ማሻሻያው በሀገሪቱ በዘርፉ ያለውን የስራ ፈጠራ የሚያበረታታ መሆኑን ነው ሚኒስትር ዴኤታው የተናገሩት።
ዘርፉ ማሻሻያ ልክ ቱሪዝም ላይ ማሳያ እንደምንሰራቸው ፕሮጀክቶች የደበቅናቸው እንዳወጣንበት አሁንም ወጣቱ creative እንዲሆን፣ ዓለማችን እንግዲህ more digital እየሆነች ነው የመጣችው። ኮቪድ ያሳየን ነገር ደግሞ አንዱ ይሄ ነው። In fact የኮቪድ ወረርሽኝ ያረጋገጥልን ነገር ቢኖር መንግስት ዲጂታል ኢኮኖሚ መገንባት አለብኝ ብሎ የያዘው አቅጣጫ ምን ያክል ትክክል እንደሆነ I think አሳይቷል። አሁንም ኮቪድ or post ኮቪድ ይህንን ዘርፍ እንደ አንድ የእድገት ምንጭ ማየት መቻል አለብንና የቴሌኮም ማሻሻያው ለዚህ ትልቅ አስተዋጽኦ የሚያደርግ መሆኑን ማየቱ ጠቃሚ ይመስለኛል።
ኢትዮ ቴሌኮምን በከፊል ወደ ግል ለማዘዋወርም በርካታ ኩባንያዎች ፍላጎት ማሳየታቸውን ዶክተር ኢዮብ አስታውቀዋል።
ሁለት አዳዲሶችን የመፍቀዱ ሂደት liberalization ኑ 12 ኩባንያዎች፣ ትልቅ ኩባንያዎች ፍላጎት ገልጸዋል። ቢያንስ እነዚህ እንዳሉ መገመት ትችላለህ። ከሁሉም የዓለም ጫፍ የመጡ ትልቅ ኩባንያዎች ናቸው። በጣም በጣም ትልቅ ፍላጎት አለ ማለት ነው። የኢትዮ ቴሌኮምን ድርሻ በከፊል ለማዘዋወሩ ስራ ገና አልጀመርንም። ያው valuation ኑ አለቀ። አሁን ገና ነው አማካሪን ስራ የሚያግዘን የቀጠርነው። ሰው ሲጀመር የፍላጎት መግለጫ ሲወጣ የምናየው ነው የሚሆነው። አሁን አናውቅም ስንት እንደሚሆን፣ ግን እዚህም ላይ ጠንካራ ፍላጎት ይኖራል የሚል ግምት አለን። ስራው በመስከረም ወር መጨረሻ አካባቢ እንዲጀመር ታስቧል። ግን ይህ ውይይት በመሀል አንድ ወር ውይይት ዘግይቶ አንድ ወር ሌላ የቀረ ነገር ካለ፣ ምንም ሀሳብ አለኝ የሚል ሰው ካለ ከየትኛውም የኢትዮጵያ corner፣ ከዓለም ጫፍ ሁሉ ያሉ ኢትዮጵያውያን ሀሳብ ያምጡ የሚል አቅጣጫ ስለሰጡ ክቡር ጠቅላይ ሚኒስትሩ ውይይት እያደረግን ነው። ይህ ውይይት የሚቀጥለው ሳምንት ውስጥ ይጠናቀቃል። በጥቅምት ወር ውስጥ ወደ ስራ እንገባለን ማለት ነው፣ እንጀምራለን።
ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ36 ብር ከ70 ሳንቲም እየተገዛ በ37 ብር ከ43 ሳንቲም በመሸጥ ላይ ነው የሚገኘው። ብሔራዊ ባንክ አንዱን ግራም ባለ 24 ካራት ወርቅ ከሀገር ውስጥ ወርቅ አቅራቢዎች በ2304 ብር ከ26 ሳንቲም በመግዛት ላይ ይገኛል። ተጨማሪውን አብረን እንከታተል።
የድሬዳዋ ኢንዱስትሪ ፓርክ በሙሉ አቅሙ ወደ ስራ እንዲገባ በትኩረት እንደሚሰራ የድሬዳዋ አስተዳደር አስታውቋል። በድሬዳዋ ኢንዱስትሪ ፓርክ ዙሪያ ያተኮረ ውይይትም ተካሂዷል። አባዲ ወይናይ ዝርዝሩ እንደሚከተለው ያቀርበዋል።
የድሬዳዋ ኢንዱስትሪ ፓርክ 15 ሼዶች ያሉት ሲሆን አራቱ ሼዶች የተለያዩ የሀገር ውስጥና የውጭ ሀገር ባለሀብቶች እየሰሩበት ይገኛሉ። ፓርኩ በሙሉ አቅሙ ወደ ስራ እንዲገባ ለማድረግ ባለሀብቶችን ለመሳብና የስራ ዕድል ለመፍጠር የሚያስችል ውይይት በድሬዳዋ ተካሂዷል። የድሬዳዋ አስተዳደር ከንቲባ አቶ አህመድ መሐመድ በከተማዋ ያለውን የስራ አጥነት ችግር ለመቅረፍ የኢንዱስትሪ ፓርኩ በሙሉ አቅሙ ወደ ስራ እንዲገባ ተገቢውን ድጋፍ ይደረጋል ብለዋል።
በከተማችን ያለው ከፍተኛ ስራ አጥነት ችግር ለመቅረፍ የድሬዳዋ ኢንዱስትሪ ፓርክ በአፋጣኝ ወደ ስራ እንዲገባ አስተዳደሩ ከማንም በላይ ከፍተኛ ፍላጎት ያለው ስለሆነ፣ ይህንን ለማሳካት በማንኛውም ሁኔታ ከኮርፖሬሽኑ ጋር ተቀራርቦ ለመስራትና ድጋፍ ለመስጠት ዝግጁ መሆኑን በዚህ አጋጣሚ ለመናገር እፈልጋለሁ።
የተለያዩ ተቋማት ከኢንዱስትሪ ፓርኩ ጋር ተቀራርበው መስራት እንደሚገባቸው የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ሰንዶቃን ደበበ ተናግረዋል።
የድሬዳዋ ኢንዱስትሪ ፓርክ ሙሉ ለሙሉ ወደ ስራ ሲገባ በአስተዳደሩ የሚገኙ የቴክኒክና የሙያ ተቋማት፣ በተለያዩ ስራ የተደራጁ ኢንተርፕራይዞች፣ የቀድሞ የኢንዱስትሪ መንደር የሚገኙ የተለያዩ አምራች ፋብሪካዎች ከፓርኩ ጋር ተቀራርበውና ተናበው የሚሰሩበትን መንገድ መቀየስ፣ ቅንጅታዊ አሰራር መፍጠር ያስፈልጋል።
ፓርኩ በሙሉ አቅሙ ወደ ስራ ሲገባ 10,000 ለሚሆኑ ዜጎች የስራ ዕድል እንደሚፈጥርም የድሬዳዋ ኢንዱስትሪ ፓርክ ዋና ስራ አስኪያጅ አቶ ካሚል ኢብራሂም ተናግረዋል።
ሙሉ ለሙሉ በሙሉ አቅሙ ወደ ስራ አልገባም። ስለዚህ ፓርካችን በሙሉ አቅሙ ወደ ስራ ሲገባ ወደ 10,000 ሰው direct የስራ እድል ይፈጥራል ብለን ስለተቀመጠ ያንን ሙሉ ለሙሉ ለማሳካት የግንዛቤ የንቅናቄ መድረክ መፍጠር አስፈላጊ ሆኖ ስለተገኘ ያንን ዛሬ እነዚህን የግንዛቤ ማስጨበጫ መድረኮችን በአስተዳደሩ ውስጥ stakeholder ኦቻችን የምንላቸውን በመጋበዝ ዛሬ የንቅናቄ መድረክ ፈጥረናል።
ዘገባው የድሬዳዋ አስተዳደር መንግስት ኮሚኒኬሽን ጉዳዮች ቢሮ ነው።
በሆሳና ከተማ የሚገኘው ጡማ የፕላስቲክ ፋብሪካ ለአካባቢ ወጣቶች የተለያዩ የስራ ዕድሎችን መፍጠሩ ተገለጸ። ፋብሪካው በቀን 3000 ኪሎ ግራም ያገለገሉ ፕላስቲኮችን በማቅለጥ ለቤት ውስጥ መገልገያ ፕላስቲኮችን በማምረት ላይ ነው የሚገኘው። ተመስገን ንብረት ተጨማሪውን አዘጋጅቷል።
በደቡብ ክልል ሀዲያ ዞን ሆሳና ከተማ ላይ በ2009 ዓ.ም ስራ የጀመረው ጡማ የፕላስቲክ ፋብሪካ ከሶዶ፣ ቡታጅራ፣ ሆሳናና ሌሎች አካባቢዎች የተሰበሰቡ ያገለገሉ የፕላስቲክ ቁሶችን በማቅለጥ የተለያዩ የፕላስቲክ መገልገያ እቃዎችን ያመርታል። በቀን 3000 ኪሎ ግራም መጠን ያላቸውን ያገለገሉ የፕላስቲክ ቁሶችን በግብዓትነት ይጠቀማል። 80% የሚሆነውን የፋብሪካውን ግብዓትም ከሀገር ውስጥ ያገኛል።
ከውጭ ኮፒፒ ይባላል። ያው የፕላስቲክ ጥሬ ዕቃ ነው፣ ከሳውዲ የሚመጣ ነው። እሱን እንጠቀማለን። ከሀገር ውስጥ ደግሞ ቆሻሻ ፕላስቲኮች፣ ጀሪካን፣ ማስታጠቢያ ጆጎች፣ PVC pipe waste እንዳለ ቆሻሻዎችን collect እናደርግና recycle እናደርጋለን። Household ነው በአብዛኛው የሚመረተው። Household ማለት የቤት ውስጥ ማስታጠቢያ ጆግ፣ ባልዲ እናመርታለን። ፕላስቲክ recycle አድርገን conduit፣ የኤሌክትሪክ conduit፣ እስካቶላ እናመርታለን።
የ13 ሚሊዮን ብር ካፒታል ያለው ይህ ፋብሪካ ቆሻሻ ፕላስቲኮችን በግብዓትነት መጠቀሙ ለአካባቢው ጽዳት ከሚኖረው ሚና ባሻገር 46 ለሚሆኑ ግለሰቦች ቋሚ የስራ ዕድል መፍጠር ችሏል።
ስራውስ በጣም አሪፍ ነው። ምክንያቱም በዚህ ከተማ ውስጥ ይህ ድርጅት በመከፈት ብዙዎች ተጠቃሚ ናቸው። ምክንያቱም ብዙዎች ወጣቶች፣ ሴቶችም ወንዶችም በዚህ ስራ ተሳትፎ እንጀራ እያገኙ ነው ያሉት በዚህ ሰዓት።
ጡማ የፕላስቲክ ፋብሪካ በየቀኑ 3000 ወንበር፣ 3000 ጆግና ሌሎች የፕላስቲክ መገልገያ ቁሶችን የማምረት አቅም ቢኖረውም እያጋጠመው ያለው የኃይል አቅርቦት መቆራረጥ ምርታማነቱ ላይ አሉታዊ ተጽዕኖ እያሳረፈ እንደሚገኝ ተጠቁሟል። የሀዲያ ዞን አስተዳደር በበኩሉ የመንገድ፣ የውሃና የኃይል መሰረተ ልማትን ለማሳደግ በትኩረት እየተሰራ እንደሚገኝ አስታውቋል።
አንደኛው የመስመር ለውጥ ይፈልጋል። የመስመር ያረጀ በመሆኑ፣ ሌላኛው ደግሞ የትራንስፎርመር ለውጥ ይፈልጋል። ከዛ ውጪ ያው ሰራተኛ ቶሎ ሲጠፋ አስተካክሎ ከመሄድ ጋር ተያይዞ ያሉ ጉዳዮችን progress ኦች፣ ለውጦች አሉ። እሱን ለውጥ አሳድጎ መሄድ ያስፈልጋል። ግን እንደ ከተማ በእቅድ እየተሰራ ነው ያለው። መስመሮች እየተቀየሩ ናቸው ያሉት። የትራንስፎርመሩም ለውጥ እየተደረገ ነው ያለውና ከዚህ ፕላስቲክ ፋብሪካ ጋር የተነሳው ነገር ትክክል ነው። እኔም እስከ ቦታው ሄጄ አይቻለሁ።
ዞኑ ሰላማዊና የአየር ንብረቱ ምቹ መሆኑን የገለጸው አስተዳደሩ ባለሀብቶች ወደ ሀዲያ ቢመጡ አብሮ ለመስራት ዝግጁ መሆኑንም አስታውቋል።
የደቡብ ሱዳን የመገበያያ ገንዘብ የመግዛት አቅም መዳከሙን ተከትሎ የዋጋ ግሽበት እየጨመረ መሆኑ ተገለጸ። የሀገሪቱ መንግስት በኮሮና ቫይረስ ምክንያት ጥሎት የነበረውን እገዳ ሙሉ በሙሉ ቢያነሳም የቢዝነስ እንቅስቃሴውና ኢኮኖሚው በእጅጉ መጎዳቱ ተነግሯል። ደቡብ ሱዳን በዋናነት የወጭ ንግድ ምርቷ የነዳጅ ዘይት ሲሆን የዋጋ መውረድን ተከትሎም የውጭ ምንዛሬ ችግር ገጥሟታል ተብሏል። በመሆኑም በሀገሪቱ ሸቀጣሸቀጦችን ከውጭ ለማስገባት የውጭ ምንዛሬ እጥረቱ በመኖሩና የዋጋ ግሽበቱ መጨመሩ እንዳሳሰባቸው የሀገሪቱ ዜጎች ተናግረዋል። የሀገሪቱ መንግስትም ገበያውን የማረጋጋት ስራ በመስራትና እየናረ የመጣውን የዋጋ ግሽበት መፍትሄ ሊሰጠው ይገባል ማለታቸውን ሲጂቲኤን ዘግቧል።